እግዚአብሔር በትንቢቱ በአገሪቷ ላይም ሆነ በትውልዱ ላይ የሚነገረው ትንቢት እንዳይሰራ የሆነበት መሰዊያ የሚባል አለ። ከሕዝቤ ላይ ያለ ከበስተጀርባ ሆኖ የሚሰራ መሰዊያ አለ። እግዚአብሔር ምን አለኝ? ሄደ ለሕዝቤ መሰዊያውን አፍርስለታል። መሰዊያውን አፍርስለት፣ ከበስተጀርባ ሆኖ የሚሰራ ምን ማለት እንደሆነ አሁን ሳስተምር ይገባል። ከበስተጀርባ የሚሰራውን መሰዊያ አፍርስለት፣ የዛን ጊዜ የሚናገር መሰዊያ ይሰራሉ አለ። ምን አለ? የሚናገር መሰዊያ። ያ የሚናገረው መሰዊያ ከበስተጀርባ መልአክ አለው። ኦበያና ማብሮዳ ከበስተጀርባ ምን አለው? መልአክ አለው። ትዝ ይላችሁ እንደሆነ መጽሐፍ ቅዱስ ላይ እንደዚህ የሚል ቃል፣ ራእይ ላይ ሌላ ቀን እመጣበታለሁ፣ እንዲህ የሚል ቃል አለ። ከመጽሐፉም መላእክቶች ወጡ ይላል። ከመጽሐፉም መላእክቶች ወጡ። ትንሽዬ መጽሐፍ ነበረች አለ። ከዛ መልአኩ ወጥተው ትንቢትን ይናገሩ ጀመረ ይላል። ትንቢትን ሲናገሩ እኔ ዮሐንስ ደግሞ ትንቢቱን ለመጻፍ ስነሳ እንዳትጽፈው አለኝ አለ። እንዳትጽፈው አለኝ። ከዛ በኋላ ለምን ብዬ ማሰብ ጀመር። ከዛ በኋላ እንደገና ወደዛው መልአክ ዞር ብዬ ስመለከት ከመልአኩም ውሰድና መጽሐፉን ብላው። ከመልአኩም ወስዶ ያንቺን ትንሽዬዋን መጽሐፍ ወስዶም ሊወስድ ሄደ። መልአኩም ሰጠው ይላል። ከዛ በኋላ ተቀበለውና መጽሐፉንም ስበላው አፌ ላይ እንደምን ሆነ? እንደ ማር ሆነ፣ ወደ ውስጤም ገብቶ ሬት ሆነ ይላል። መረረኝ አለ። ቀጥሎ ያለው ቃል ግን ምንድን ነው ሲባል ለአለቆች፣ ለስልጣናት፣ ለገዢዎች፣ ለኃያላን፣ ለነገስታቶች በሙሉ ከዚህ ጊዜ ጀምሮ ትንቢቱን ተናገራል። Did you see? እነኛ መጽሐፍ ውስጥ የነበሩ መላእክቶች አብረሃቸው ነው ካንተ ጋር ያሉ፣ ከሱ ጋር ነው። ከዛ ለአለቆች፣ ለነገስታት፣ ለባለስልጣን ለምና መናገር ጀመረ። እነኛ መላእኮች accomplish ያደርጉ ጀመር፣ ስራውን ይሰሩ ጀመር። ስለዚህ ነገሩ ያለው የት ጋራ ነው ስትለኝ ትንቢትን በመናገር ወይም አፍህን ከፍተህ በመናገር ውስጥ ነው። እንግዲያስ እንደሱ ከሆነ ዛሬ አንድ ነገር ላሳያችሁ ወዳለሁ። የመጀመሪያው የሰይጣን መሰዊያ የክርስትና መሰዊያ በሚል ነው ያስቀመጥኩት። የመሰዊያ ህይወት serious የሆነ ትምህርት ነው። ይሄ ዝም ብሎ መሰዊያ መሰዊያ የሚባለው አይነት አይደለም። ይሄ ምን ማድረግ እንዳለብህ፣ መሰዊያ የሚባለው ታሪክ ምን እንደሆነ ማወቅ ይገባናል ብዬ አስባለሁ። እሱን ካላወቅን በቀላሉ ጠላት ሊያሰቃየን ይችላል። ስለዚህ በዚህ አይነት መንገዶች የሄድን ሰዎች የራሱ የሆነ መስዋዕትን ከመጀመሪያ ጀምሮ ይዘን የመጣን ሰዎች ነን። ስለዚህ ወደ ጌታም ስንመጣም ይህንኑ መሰዊያ ከኛው ጋር አብሮ ነው ያለው። ብዙ ነገራችን የሚተሳሰረው ከዛ የተነሳ ነው። ለምሳሌ ልንገራችሁ፣ እንደው simple የሆነ ነገር፣ እየጸለይክ እያነበብክ በእግዚአብሔር ፊት እየጮህክ የሚገርመው ነገር opposite የሚሆንብህ ከሆነ እግዚአብሔር ለምን እንዲህ አልሰራህም፣ ለምን አላረክም፣ ለምን እንዲህ ሆነ ምናምን ብትል ሁሉ ሁሌ ታለቅሳለህ እንጂ የምትለውጠው ነገር የለም። Almost እዚህ ቤት ውስጥ ያለን ሰዎች አብዛኞቻችን ከዚህኛው ስርዓት ውስጥ ያለን ሰዎች ነን። ስለ ሰዎቹ ይዳኑ ብለን እንጸልያለን። ነቢይ፣ የእግዚአብሔር ነቢዮች መጥተው ምንድን ነው ትድናለህ ይሉሃል፣ ትነሳለህ ይሉሃል፣ ይህ በሽታ ይነሳል ይሉሃል። ይባሱኑ በሽታው ሲደፋክ ነው የምታየው፣ ወይም ደግሞ የተባለው ነገር ሳይሆን ያልተባለው ነገር ሲሆን ነው የምታየው። ጉዳዩ እግዚአብሔር አልተናገረም እንዳትል፣ እግዚአብሔር ተናግሯል። እግዚአብሔር ሚስጥራትን ሁሉ ነግሮክ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ አዎ ነው። ከዛ በኋላ እንደዚህ ይሆናል ይልሃል። ወደፊቱ ደግሞ ይሄ ነው ብሎ እየነገረ እውነትም ነው። ስትመለከተው እንደዛ ከኋላ የነገረክ ነገር በሙሉ ትክክል ነው። ነገር ግን ወደፊት የተናገረው ነገር ግን አይሆንም። ስለዚህ ግራ ይገባል። ለምንድን ነው? By the way ከ100 ትንቢት ከሚነገራቸው ውስጥ አንድ ሰው እንኳን የተነገረው ትንቢት accomplish ቢያደርግ ጉድ ነው፣ በቃ ደስ ይለናል። ለምንድን ነው እንደዚህ የሆነው? መጽሐፍ ቅዱሱ እግዚአብሔር መቶውንም እኮ ራሱ እግዚአብሔር ይሆናል ያወራው። የሚደንቀው ነገር ግን ለምን አልሆነም? ምክንያቱም በምድራችን ላይ ያለ የመሰዊያ ስርዓት አለ። ደግሜ እላለሁ፣ በምድራችን ላይ ያለ የመሰዊያ ስርዓት አለ። እነኛ መሰዊያዎች still ይጮሃሉ፣ ይናገራሉ፣ ይናገራሉ። መሰዊያ by the way በራእይ መጽሐፍ ላይ እንኳን የብሉይ ኪዳን መሰዊያ እንኳን ገብቶ እንዳለ ትመለከታለህ። በራእይ ላይ ገብቶ ትመለከታለህ። ስለዚህ በራእይ ድረስ ጋር አዲስ ኪዳንን አልፎ የሄደ የመሰዊያ ስርዓት አለ። ለምሳሌ መሰዊያ ብለን ስናወራ ትንሽ ነካ ላርግላችሁ። ምሳሌ አብርሃም መስዋዕትን ያቀርብ ነበር። መስዋዕትን ያቀርባል።
ያዕቆብ አልነበረም የዛኔ። ነገር ግን መጽሐፍ ቅዱሱ ሲናገር ያወራው ነገር አብርሃምን መሰዊያ ሲያደርግ እግዚአብሔር ከወገቡ የሌዊን መስዋዕት አሸተተ ይላል። ማለት ምንድን ነው? ይስሐቅ ሳይወለድ፣ ያዕቆብ ሳይወለድ፣ እንደገናም ደግሞ ሌላ ትውልዶች ሳይወለዱ ሌዊ የሚባል ከያዕቆብ የሚወለድ ልጅ መስዋዕትን የሱ ዘር የሚመጣው ከ600 ዓመት በኋላ ነው። ከ600 ዓመት በኋላ ወይም 800 ዓመት ነው የሚሉት። እንደዚህ በኋላ የተወለደ ሰው መሰዊያን ለእግዚአብሔር አቀረበ። Did you see መሰዊያው እንዴት ሄዶ እንደመጣ? ያቀረበው አብርሃም ነው። እግዚአብሔር ያሸተተው ሌዊን ነው። እግዚአብሔር የሚያሸተው ነገር ሌዊን ነው። ነገሩ ስርዓቱ የሚፈጸምበት የህይወት ስርዓቱ ግራ ይገባል። አሁን ለምን እኔ መጠየቅ ካለበት ኃጢአት የሰራው ሰው ይጠየቅ፣ ኃጢአት ያደረገው ሰው ይጠየቅ፣ መሰዊያ የሰራ ሰው ይጠየቅ ነው የምንለው። እግዚአብሔር ደግሞ እንደሱ አይጠይቅም። እግዚአብሔር ወደ ኋላ ሄዶ ይጠይቃል። ለምን ጠየቀ? እኔም አላቀውም፣ ስለዚህ ተወኝ። አሰራሩ fair አይደለም። By the way እግዚአብሔር fair ነው ምናምን ብለህ እንዳታስብ። እግዚአብሔር fair አይደለም። በትክክል አሁን ግልጽ በሆነ አማርኛ ልንገር፣ እግዚአብሔር fair አይደለም የሚሰራው ስራ። ለምሳሌ ተመልከት፣ ጽድቅን ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ሰውየው እየሮጠ ጽድቅን እየፈለገ ከእሱ ጋር ጉዳይ የለውም። በስመ አብ። ያዕቆብን ወደድኩ ኤሳውን ጠላው፣ በቃ አለቀ። ለምን አረክ ምናምን ብትለው ምንም ምንም መፍትሄ የማታገኝም። ወደ ኋላ ስትሄድ የዚህ ዓለም ሰው ነበረና ኤሳው ምናምን ይላል። እግዚአብሔር ግን መጀመሪያ ሁለት ልጆች በእናት ማህፀን ነበሩ። አንደኛውን ፈቀደው፣ ምርጫዬ ነው አለ። Fair ነው ወይም ደግሞ እግዚአብሔር በ fair ይሰራል ምናምን ብለህ አታስብ። የምትመለከተው ምድር ላይ እስቲ ዓይንን ክፈትና ተመልከት። ክፉዎች፣ አመፀኞች፣ ወንጀለኞች ምናምን ሲሰበስቡ ሀብትን ትመለከታለህ። ታላላቅ ነገር ሲያደርጉ ትመለከታል። እነኚህ ሰዎች እያደረጉ እዚህ ደግሞ ፊቱን ወደ እግዚአብሔር አዙሮ እየጮኸ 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 የሚያሳዝነው ነገር እሱ ደግሞ በጭንቅ ይኖራል። Fair አይደለም። ደግሜ እላለሁ፣ fair አይደለም። ነገር ግን እግዚአብሔር መንገድ አዘጋጅቷል። ለሁሉ ነገር የመውጫ መንገድ አዘጋጅ። Ignorance ነት ማለት አለማወቅ ነው ፍዳህን የሚያሳየ። ደግሜ እላለሁ፣ አለማወቅ ነው ፍዳ የሚያሳየ። ከዚህ በኋላ በከተማዬ ላይ አበቃ፣ በአገሬ ላይ አበቃ። ደግሜ እላለሁ፣ በአገሬ ላይ አበቃ። ጮክ በልና መሰዊያው ተሰነጠቀ በልስ።